እናቴ አንድ ወንድም አንድ ወንድም እናቴ ውዴ መላኩ ትባላለች። 1000 ዓመት እንድትኖር ይጸልዩልኝ ብሎ 5000 ብር ልኮልዎታል።
ለሀያት ለሀያት ሀያት እድሜ ናንዬ ያቆይልኝ፣ አይዘጋብኝ፣ ቁማችሁ ዋሉልኝ። ጌታው መጀ አላህ መጀ ሀጃቶች መጀ ከምን አውቀኝ ነው እናታ።
ወንድ ነው። እናቴ ውዴ መላኩ ትባላለች። ለእናቴ 1000 ዓመት እንድትኖር ይጸልዩልኝ።
እድሜያችሁ ይርዝም።
አሜን እናቴ።
እንዲያው ዟ ብላችሁ ኑሩልኝ፣ ሁልጊዜ እንድትሰጡ ዟ ብላችሁ ኑሩልኝ።
አሜን። አሜን። የኔ ውድ እናት።
ሩቅ ሀገር ነው ያለ።
አዎ ሌላ ሀገር ነው የሚኖረው። አዎ ሌላ ሀገር ነው የሚኖረው። እውነት
ለድሃ ስጡልኝ ብሎ አረ ድሃ እንዳይሆንብኝ ህመምም እንዳይነካ ይቆይልኝ እናታ።
እናቴ ቅን ብሎ ቁጭ በሉ። አሜን እናቴ።
መቆየትን መብላትን ሁለዚህ ዳኛም ይውጣል።
አሜን። አሜን።
ዳኛም ይውጣል።
አሜን እናቴ።
ምንሽ ነው ናንዬ?
አላውቀውም እናቴ፣ እንደዚህ ለተቸገሩ ሰዎች ስጭልኝ ብሎ ነው የሰጠኝ።
አንቺም በረከው።
አሜን እናቴ።
ቆመሽ ወይ ከርሞን እዚያም ደግሞ በሚመጣውም የምትሰጭን አለ ያልክሽ እየተቀበልሽ እየተቀበልሽ አንቺም ክበሪልኝ።
አሜን። አሜን። አሜን እናቴ።
ልጅ ያለሽ ናንዬ?
ገና ልጅ ነኝ እናቴ።
እሞች እሙጫ ነሽ።
እውነት እሺ እሺ እናቴ።
በረከው እናንዬ።
አልገልጥም። እሺ እሺ አዎ።
ፎቶ እያነሳሽ ይጀኝ መጥቶ እንዲደርስለት ሁሉ ይደርስለት።
እሺ
እናት አለ እንግዲህ እንቅልፍ አልተኛ አብሽሪ እንግዲህ እንቅልፍ አልተኛ ናንዬ።
እናቱን ይመርቁልን።
ዛ ዛ ትበልልኝ።
አሜን።
እንደዚህ ሰማይ ዝርጋ ብለህ ትቀመጥልኝ።
አሜን።
ትክበርልኝ።
አሜን።
በተራመዳችሁበት ሁላ ይቁጠርልኝ።
አሜን።
የተራመዳችሁት ሁላ ይቁጠርልኝ። ኧረ እንዴት አድርጎ አመጣልኝ።
ጤና ይስጥልኝ የተከበራችሁ የዩቱብ ተከታታዮቼ፣ በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እናንተስ? እናንተም ሰላም እንደምትሆኑ ተስፋ አለኝ። ውድ የዩቱብ ተከታታዮቼ ቪዲዮውን እስከ መጨረሻው ተከታተሉት። Like እና comment subscribe አድርጉኝ ማለት ነው። የኔ ውዶች የኔ ማሮች ማለት ነው። Like ም የምታረጉ subscribe የምታረጉ እጃችሁ የተባረከ ይሁን። የማታረጉት ደግሞ አድርጉ እሺ፣ እንድትመረቁ ማለት ነው። እኔ ባታረጉም እኔ መርቃችኋለሁ። ስላያችሁኝ ራሱ አመሰግናለሁ፣ ስለምትከታተሉኝ ማለት ነው አመሰግናለሁ። እና ሲቀጥል እህት ወንድሞቼ ዛሬ የመጣሁበት ነገር ማለት ነው እንግዲህ በተረፈ እንዲያሰለችሁ በመጀመሪያ እንዲያሰለችሁኝ በእውነት እንግዲህ ሀገራችን ሰላም ሆኖ ወደ ሀገር ስንገባ ሀገራችን ስንገባ ያው የተለያየ ነገር እንሰራለን። ያው በሰው ሀገር ስንሆን ነገሮች ሁሉ ቀና አይሆኑም፣ አይመችም፣ የምንቀርጽበት ቦታ አይመችም። አንድ አይነትም ሊሆን ይችላል። በቃ በጣም ይደብራል እውነት ለመናገር ማለት ነው። እንግዲህ እኔ ስወጣ ስወጣ ብቻ ነው የምቀርጽላችሁ የኔ ማሮች፣ ስለማይመቸኝ ነው። በቃ ስለማይመቸኝ እንደዛ ነው የማደርገው ማለት ነው። ግን ይሄ ቀን አልፎ ደግሞ ሌላ ቀን፣ ነገ ጠዋት ሌላ ቀን ነው። መቼም ሰው እኖራለሁ ነው እንጂ እሞታለሁ አይልም እና ነገ ደግሞ ሌላ ቀን ሆኖ በሀገራችን ገብተን የተለያየ ነገር ፕሮግራም እናቀርባለን ማለት ነው። ለጊዜው ግን አይደብራችሁ እሺ የኔ ውዶች፣ እስከ መጨረሻው ቪዲዮውን ተከታተሉት ማለት ነው። አላስረዝምባችሁ እስኪ አላንዛዛባችሁ ማለት ነው። እና ሲቀጥል ደግሞ ዛሬ የመጣሁበት ማለት ነው እንግዲህ ይቺ እናት እንደምታዋት ናት። ይቺ እናት ብቻ አይደለችም፣ ብዙ ሺህ የሚቆጠሩ እናቶች እንደዚህ አሉ ማለት ነው። አንዳንዴ የወላድ መሀን መሆን በጣም ያስጠላል። በእውነት ነው የምላችሁ የወላድ መሀን መሆን በጣም ያስጠላል። የለኝም ተብሎ እኮ በቃ ቁርጡ ታውቆ እንትናላችሁ። ግን አንዳንዴ እንዳለመታደል ሆነና አንዳንዶች ልጆች እንደዚህ እናታቸውን የማይረዱ እናታቸውን የማያግዙ አሉ ማለት ነውና እና ሴትየዋ በጣም ታሳዝናለች። ልጆች አለች ወይ ብላ ስትጠይቃት አዎ አሉኝ፣ ግን አይጠይቁኝም የት እንዲያሉም አላቅም አለች። እና አያሳዝንም? የዩቱብ ተከታታዮች ወንድሞቼ እህቶቼ፣ እውነት አንዳንዴ ያሳዝናል። በእውነት ነው የምላችሁ። እና በጣም ነው የምታሳዝነው። እንግዲህ ብዙ የብዙውን እናት ነው የምላችሁ። ይቺ እናት ብቻ አይደለችም። ብዙ ብዙ በሺ የሚቆጠሩ እናቶች እንደዚህ አሉ። እና ጊዜው በነገራችን ላይ በጣም አስቸጋሪ ጊዜ ነው ያለንበት። እሱ ያግዘን፣ እሱ ይርዳን። ለነገሩ ጊዜው እንላለን አይደለ? ጊዜው ምን አረገ ማለት ነው። አንዳንዴ ይሄ ጊዜ ስምንተኛው ሽምንተኛው የምናረገው እኮ እኔ አንዳንዴ ህፃና ስምንተኛው ሺ አይደለ አሁንማ ምናምን እላለሁ። ግን ስምንተኛው ሺ ሳይሆን እኛው ራሳችን ስምንተኛው ሺ የምናረገው። በነገራችን ላይ እኔ ይችን ሴትዮ እንደ ምሳሌ አመጣኋት እንጂ ብዙ እናቶች አሉ ማለት ነው። አቅመ ደካማ ወልደው እንዲያልወለዱ የሚሆኑ አሉ ማለት ነው። እና እንግዲህ እግዚአብሔር ይድረስላቸው። ለሚዘረጋ እጅ ደግሞ እግዚአብሔር ጨምሮ ይስጠው። አቦ ደስ ይላል። ማርያምን እኔ እንደው ይቅርታ አድርጉልኝና የዩቱብ ተከታታዮቼ፣ እኔ ይሄን ዩቱብ መክፈት የፈለግኩት ማለት ነው ማርያምን ነው የምላችሁ፣ አብዛኛውን ማለት ነው እንደዚህ አይነት እናቶችን መርዳት እፈልጋለሁ። እግዚአብሔር ብሎ እግዚአብሔር አሳክቶልኝ ማለት ነው በሰላም ሀገሬ ገብቼ በቻልኩት ነገር እንደነዚህ አይነቶች እናቶችን መርዳት በአቅሜም ሆነ በምንም ሆነ መርዳት በጣም ነው የምፈልገው። ብዙ የሚረዱ አሉ። ብዙ ምሳሌ ወጣቶች ምናምን ምንም ችግር የለው ሰርተው ምን ብለው ይኖራሉ በጉልበታቸው ማለት ነው። እና ግን አሁን እንደነዚህ አይነት እናቶች በጣም ከባድ ነው ለመስራትም ሆነ ሰርቶ ጉልበት ይጠይቃል ሁሉም ነገር እናቶቼ። እና ሁላችንም እናት አባቶቻችንን እግዚአብሔር ይጠብቅልን እና አስቸጋሪ ነው። እናቶቻችንን መንከባከብ አለብን። እኔም እንደዚህ እላለሁ እንጂ እውነት ለመናገር እኔም ያን ያክል አይደለሁም ማለት ነው። እግዚአብሔርን ነው የምላችሁ። ግን የእናትና አባት ዋጋ ተከፍሎ አያልቅም። ልክፈል ቢባል ተከፍሎ አያልቅም። እግዚአብሔርን እንጃ በጣም ከባድ ነው ማለት ነው። እና እናት አባቶቻችንን እናግዛቸው ነው የምለው። ግዴታ ደግሞ ስለወለድን አይደለም፣ ስለ እናት ስለወለደች ብቻ ሳይሆን እናት የሆነች ሁሉ መታገዝ አለባት ብዬ አምናለሁኝ። እና ለዛ ነው እና ይሄን ቪዲዮ ዛሬ ቆርጬ ያመጣሁላችሁ የኔ ውዶች። ማለት ብዙ እናቶች አሉ በነገራችን ላይ፣ ግን የሆነ አነጋገራቸው ምናምን ልቤን ስብር ስላደረገው እና ከባድ ነው። ለማንኛውም ስለ ሁሉም ነገር አመሰግናለሁኝ። ያንዛዛሁባችሁ በጣም ይቅርታ አድርጉልኝ እኔ ውዶች። ቪዲዮውን እስከ መጨረሻ ተከታተሉልኝ። ያው ውጭ ነው ያለሁት እንደተለመደው። ይኸውልም ያለ ሜዲያ ደግሞ እዚህ ጋር ልላችሁ እልም ያለ ሜዲያ ምንም ነገር የሌለው እና አየሩ ደስ ይላል። በነገራችን ላይ ጅዳ አገሩ በጣም እንትኑ ማለት አገሩ አልኩኝ። ጉድ ማን ሊቀርመኝ ነው? እስኪ አሁን ሰው የለም የሚቀርመኝ፣ ምን አቀዳደመኝ አትሉም? እና አገሩ ንፋሱ አየሩ በጣም ነው ደስ የሚለው። እግዚአብሔርም ንፋሱ አየሩ በጣም ደስ ይላል። ሙቀት የለም አሁን ጅዳ ላይ ቅዝቃዜ ነው። ሪያድ ግን በጣም ቅዝቃዜ አለ እየተባለ ነው። ሪያድ ሁልጊዜም ይቀዘቅዛል ይመስለኛል። ብዙም እኔ ኑሬበትም ባላቀውም ግን ጅዳ አሪፍ አየር ነው ያለው። በነገራችን ላይ ሙቅም አይደለም ቀዝቃዛም አይደለም። ይኸው ዛፍ ይታያችኋል። ወይኔ ጉዴ! እንዲሁ ዛፍ እናንተን ሳይማ እኔ ልቤ እንዲሁ እንዲፈነዳ ነው። ጉድ እኮ ነው። እኔማ እዛው ዛፉ ስር ወስደው ማስቀመጥ አለባቸው። ማርያም ዛፍ ነገር በጣም ነው ደስ የሚለኝ። አሁን የምንሄድበት መንገድ በነገራችን ላይ ሩቅ ነው። ወይኔ ትዕግስት ውስጥ ጌታ ሩቅ ነው፣ ሩቅ ነው። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ደህና ደሩልኝ። ቻው ቻው። እወዳችኋለሁ።